ጫት እንዴት እንደምንደራደር ላሳያችሁ፣ እንዴት እንደምንደራደር።
እማ፣ ስንት ነው የምታወጪልኝ አክስቴ?
170።
170? አረ ውድ ነው።
ውድ አይደለም፣ ጫቱ ቆንጆ እየሆነ ነው።
ዛሬ ማለት ነው በቃ ሸገር ፍቅር ቀንሳለች። ሸገር ላይ አይደለሁም፣ ወጣ ብያለሁ። የት እንዳለ ታውቃላችሁ? ላሳያችሁ። ሀረር ይላል። ሀረር ላይ ተከስተናል። እስኪ የሚታይ ነገር ካለ ሀረር ላይ አሳያችኋለሁ። አብራችሁኝ ሁኑ። ጀጎል የሚባሉት እነዚህ ናቸው። በቃ እንደዚህ የድሮ ቤቶች ናቸው። ውስጥ ውስጥ የሚታዩት ማለት ነው እንዳለ በቃ የድሮ ቤቶች ናቸው። ጀጎል የሚባለው ይሄ ነው። ያ አሁን እዚች ጋር ማለት ነው የመጣሁት ለመሰላችሁ፣ ይሄ ጀጎል የሚባለው ማለት ነው ይሄ ባህላዊ ቤታቸው ነው። ይህ እንግዲህ ውስጥ ውስጡን እንዲህ ነው የሚካሄደው። ንጹህ ነው፣ በጣም ንጹህ ነው። የት እንደሚሄድ አላውቅም። ዝም ብዬ ነው የሚሄደው። የት እንደሚሄድ አላውቅም። በነገራችን ላይ ውስጥ ውስጡ እንዲህ ይመስላል። እንግዲህ ሀረር የድሮ የሚባሉት ይዩት። በቃ የድሮ ከተሞች እንዲህ ናቸው። ያ ሶስቱም ዙር ላይ እንዲህ ነው። ወደ ውስጥ ልግባ። እንዲህ በጣም ጭር ብሏል። አርተር ራምቦ በጣም ደስ ይላል። ይሄ የሆነ cultural የባህላዊ ቤት ነገር መሰለኝ። እስኪ ወደ ውስጥ ደግሞ ልየው እስኪ። ይሄ የባህል ማዕከል ነገር ነው ማለት ነው። ይሄ እየታደሰች ነው እዛች ጋር ምናምን። ስሙ አርተር ራምቦ ይባላል። አርተር ራምቦ ማለት የሆነ ምንድነው ፈረንሳዊ ጸሐፊ ነው ምናምን፣ ሀረር ላይ ለመጀመሪያ ጊዜ ማለት ነው ፎቶ ምናምን ያስገባው እሱ ነው። እና እዚህ 11 ዓመት ኖሮ ምናምን ነገር ነው የሄደው ምናምን አሉኝ። ላሳያችሁ፣ አርተር ራምቦ ማለት ላሳያችሁ ይኸውና። በነገራችን ላይ ታውቃላችሁ፣ አንድ የተረዳሁት ነገር ሀረር ላይ የሆነ ብዙ የሚታይ ነገር የለም። የሆነ የሚጎበኘው ህዝቡ፣ ደስ የሚለው ህዝቡ እንጂ ማለት ነው የሆነ የተለየ የጉብኝት ቦታ ምናምን የለም። እና ዝም ብዬ የሰውን life ላሳያችሁ ነው። ገባችሁ አይደለ? ይሄ ከተማው ከገበያው ነገር ማለት ነው። ይሄ ደግሞ ከጀርባ የምታዩት አንደኛው በር ነው፣ የሀረር በር ማለት ነው። ሀረር ላይ እንዲህ ነው የሚገበያዩት ማለት ነው የሀረር ሰዎች። ማዘር ቂጣ አለ? እሺ ስጠኝ አንድ። የሀረር ቂጣ ልብላላችሁ እባካችሁ። የሚሰራው እንዲህ ነው፣ ላሳያችሁ።
እንዴት ነው?
ከኔ ጋር ተቀረጫ። ስምሽ ማን? መሐመድ። ምን ትላቸው መሰለ? Subscribe አድርጉ በላቸው አለ። Subscribe አድርጉ በላቸው።
Subscribe Subscribe አድርጉ።
አድርጉ። ካላረጋችሁ
ካላደረጋችሁ ትቀጣላችሁ።
ይመችሽ፣ ይመችሽ። የሀረር ጀለሴ ነች እንግዲህ፣ አዲስ ጀለስ አግኝቻለሁ። ይመችሽ። አንቺንም ላንሳሽ? እሺ። ይኸው እሷም አንሳኝ ብላለች። ምንድን ነው የምትበይው ግን? አጉርሽኛ። ማሜተ ድንች ልጎርስ ነው ይልኝ እንግዲህ። ይጣፍጣል። የኔ ቆንጆ ቆንጆ ነኝ። ሰማ ቆንጆ ነኝ። ይመችሽ። የሰው ፍቅር ይስጣችሁ ምላችሁ ለዚህ ነው። አያችሁ፣ ይህንስ የሀረር ሰው ፍቅር ነው የሚባለው ለዚህ ነው። እንግዲህ ቂጣዬ እየደረሰች ነው። ቂጣዬን በልቼ ማለት ነው እነኳለን ማለት ነው። ይመቻችሁ። አብዱላይ ይመች። ያራዳ ልጅ። በነገራችን ላይ ይቺ ልጅ እወድሃለሁ ብላ እያስቸገረችኝ ነው። ያት ካልሳምኩ ምናምን እያለችኝ ነው። Anyways mood እየያዝን ነው። ይመቻችሁ። Okay፣ ሀረርን ይህን ያክል ካየናት ማለት ነው በቃ ይበቃታል። የሆነ በቃ ከዚህ በላይ ምንም የሚታይ ነገር የላት። ከመጣ ይቀር ድሬን ሀገሬን ደግሞ check ላርጋት። እኔ እስኪ ድሬ ላይ ደግሞ አገኛቸዋለሁ ማለት ነው። Okay፣ ድሬዳዋ መጣሁልሽ። እቺ ሙቀት ሀገር ደግሞ መጣሁላት። ያ ድሬዳዋ ገንደ ቆሬ ድል ጮራ ሆስፒታል፣ ራስ ሆቴል። በነገራችን ላይ ድሮ እዚህ አደባባይ ነበር እኔ ሳቃት፣ አሁን የለች። ግቢም እዚህ ነው የጨረስኩት። ያ ለዚህ ሙቀት ሀገር ደግሞ ወሳኝ ሀገር መጥቼላታለሁ። ድሬ ደግሞ እንቀውጠዋለን። እስኪ የሚታይ ነገር ምናምን ካለ፣ I think የሚታይ ነገር የለም። ያው የህዝቤ ሁኔታ ነው ማሳያችሁ። የሚገርም እስኪ ፎንቃ አለ ይባላል። ፎንቃውን አሳያችኋለሁ።
ይመቻችሁ። እቺ ደግሞ ይኸው መጋላ የምትባሏ በቃ ታዋቂዋ ቦታ እቺ ነች። ይሄ ሁሌ ቲቪ ላይ ሲታይ የሚታየው በቃ እቺ መንገድ ነች ድሬዳዋ ማለት ነው። እና ማለት ነው አሁን ደግሞ ድሬ ገብቼ ማለት ነው አሳይልኛል full ማለት ነው ልዘጨዘጨው ነው። ይሄ ቦታ አሸዋ ይባላል። በርጫ ምናምን የሚገዛበት ቦታ ነው ማለት ነው። ገበያ ነው። ላሳያችሁ። እዩት እንግዲህ ይሄ እንዳለ አሸዋ ይባላል። እቺ ደግሞ አሁን ልንበላት የተዘጋጀ ነው ነች እና ማለት ነው። ድሬያው መጥቻለሁ። ጀለሴን ምናምን አግኝቻለሁ። አሳያችኋለሁ። ፈታ እንላለን፣ ፈታ እንላለን። እና በሚለው ድሬዳዋ ከመጣችሁ ምንድን ነው ትዝ የሚላችሁ? በርጫ። ያ አሁን ያለ ነው ማለት ነው። ጫት ተራ፣ ድሬዳዋ ጫት ተራ ነው ማለት ነው። የሚገራርሙ ጫቶች ላሳያችሁ። ገና የጫት ተራው መግቢያ ነው። ገና መግቢያው ነው። ገና አልገባንም። እንግዲህ
ከገባን በኋላ ደግሞ እዚህ ጋር ሰዓቱም ትንሽ ገና ስለሆነ ብዙዎቹ አልመጡም።
አዎ ገና አልተጀመረም። አሁን የበርጫው ሰዓት አልተጀመረም ነው ገና።
ግን አንዳንድ ገበሬዎች የመጡ አሉ እና በጣም ቆንጆ ጫት የሚይዙት ጋር እየሄድን ነው።
ጫት ስንት ነው? ጫት ስንት ነው? ይሄኛው ስንት ነው? 10 ብር። ያ የአዲስ አበባ ቃሚዎች እንግዲህ ቅኑ። ይሄን የመሰለ ጫት በ10 ብር ነው የሚገዙት። ቅኑ የአዲስ አበባ ቃሚዎች። ጫት እንዴት እንደምንደራደር ላሳያችሁ፣ እንዴት እንደምንደራደር።
እማ ስንት ነው የምታወጪልኝ አክስቴ?
170።
170። አረ ውድ ነው።
ውድ አይደለም፣ ጫቱ ቆንጆ እየሆነ ነው።
እስቲ
እሺ የትኛው ይሻላል? ጫቱ ስሙ ምንድን ነው? የዚህ ጫት ስም፣ የጫቱ ስም? የቆቦ ጫት። Okay። አዲስ አበባ እንግዲህ የሀብታም ሰው የሚቀመው ጫት ነው።
ማለት ግንዱ እንደዚህ አይነቱ።
አዎ ቆቦ ሀብታም ነው አዲስ አበባ የሚቀመው።
እዚህ ደግሞ እኛ ነው የምንቅመው።
አሁን የስንት ነው የምታወጪልን? የስንት ነው የምታወጪ?
የ50 ምናምን አዶባ ነው ምናምን ነገር እና በጣም በጣም በረከሰ ጫት ላይ እንዳትጫወቱብን። እዛ ገበሬ ቆይ እስኪ መጣ ጫት ተመቸኝ ነው።
በቃ የ100። እኔ እንጃ አላውቅም።
አይተነው እንምጣ፣ አይተነው እንምጣ አንዴ።
አረ ከእሷ ግን የሆነ ነገር ብንወስድ አሪፍ የሆነ ነገር እንውሰድላት፣ የ50 እንውሰድላት። ካልሆነ ሌላ ቦታ የ50 እንጨምራለን። በቃ የ50 ይኸው የ50 ከዚህ ግን ቃሚ አይደለሁም ድሬዳዋ ስለመጣሁ እና ላሳያችሁ ብዬ ነው። ገባችኋ? በቃሚ ሂሳብ እንዳታስቡኝ ምናምን ነገር።
ሰር ሲባል ደግሞ እንደ አይነት ጨዋታ ታይም በእናትህ አንቺ ደግሞ ምንድን ነው?
አረ ጨምሪበት፣ በጣም አንሳለች።
አዶባ ነው እኔ ጨዋታ።
በቃ ገድ ትበል። ደግሞ እንግዳ ነኝ እኔ ለእንግዳ በቃ አሳምኜ አሪፍ እንትን አድርጊያታለሁ። ይመቻችሁ። እሺ አንድ የጫት ክምር ላሳያችሁ።
ድሬ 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 double D double D።
ያ እንግዲህ ይመቻችሁ። ይህ እንግዲህ ይኸው ጫት መሸጫውን ዋና ማከፋፈያ ነገሩ ነው እና ማለት ነው በሚለውን ደግሞ ቡሌ ምሳ ምናምን ነገር ልንበላ ነው እዛው ማለት ነው። Mood ያላት እዛው ጫት ተራ ውስጥ ያለ ነው። ላሳያችሁ ቡሌው። አንቺ ምግቡን ነው። እሺ ምንድን ነው ስሙ?
ፓስታ በዱቄት ነው። በቃ።
ፓስታ በዱቄት።
አብሽም አለ፣ ሁለት መረቅ።
ፓስታ በዱቄት ይባላል። እንግዲህ ይሄንን ነው የምናደቀው። እየተሰራ ነው፣ ልንበላው ነው ማለት ነው።
የሚደረግበትና ዱቄት ነው በቃ የሚሆነው እዚህ ጋር።
ከዛ ላ መብላት ነው እንግዲህ ላሳይ።
አበላሉ ያው ደስ እንዳለ ነው ግን ያው
አበላሉ ያው እንግዲህ ቶ እኔ ላሳያቸው።
እሺ አሳየን።
እንዲህ ታረግና ማለት ነው። ጠቅለል ጠቅለል ታረግና ማለት ነው በሚለው የሚገርም ቡሌ የሚገርም። ይኸው እንግዲህ ይሄ ደግሞ ተከታይ ነው።
በለው።
ስሙ ምንድን ነው ያልከኝ?
ፋፋ በለው ፋፋ ያው።
ፋፋ ፋፋ ነው የሚሉት።
እና አይነት
የዚህ ነገር ማለት ነው አበላሉን ላሳያችሁ እንዴት እንደሚበላ። ጭልፋ ነው።
ባባ ሎሚ አንጣልን እባክህ።
በቃ እንዲህ ነው የሚበላው አበላሉ። እንዲህ ታነሳላችሁ።
ተከታይ ነው በቃ። አረብ ሀገር አንተ አልኖርክም እንዴ?
ወይኔ ወይኔ ተቃጠልኩ። በልቼ ላግኛችሁ። ቶ ቶ ቶ እኔ ምላሽ እንዲህ ነው ጫት የሚያዘው።
አዎ፣ ያዘው።
ይኸው ድሬ ላይ እንዲህ ነው ጫት የሚያዘው። እንግዳ እኔ ልቅም አይደለም ልንገራችሁ፣ ልቅም አይደለም። ያው የድሬን በቃ culture ላሳያችሁ ብዬ ነው። እንግዲህ ያው ሰዓቱ ላይ እንዲህ ነው ተኪዞ የሚገባው በርጫ ምናምን ነገር።
ይሄ አባቱ ነው።
ጨረስኩኝ።
ቅረጽልኝ፣ ቅረጽልኝ። ይሄ አባቱ ነው።
ምንድን ነው ምንድን ነው? የምን አባት ነው?
አባቱ ይባላል።
ጀለስ ተገኘ።
አዎ ጀለስ ነው።
በቃ እሺ እንግዲህ
ደስ የሚል ጀለስ ነው።
Peace ነው አባዬ፣ እንዴት ነሽ?
በቃ እንግዲህ ይመቻችሁ። ድሬና ሀረር ይሄን ይመስላል። ለማንኛውም ለማታውቁኝ ፈታ እባላለሁ። ቻናሌ ፈታ Vlogs ይባላል። እስካሁን subscribe ካላረጋችሁ ምን አባታችሁ ታደርጋላችሁ? Subscribe አድርጉ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።